አላችሁ ሁላችሁ ከፍተኛ ጭብጨባ ታደርጋላችሁ ለአብይ አህመድ። Thank you። ሌላ ለየት ያለ ሽልማትም አለኝ። ፍቅራችን ለመግለጽ ሁላችን እንደምንወደው እንደምናፈቅረው መግለጽ አለብን። እናንተን ወክዬ፣ አብርሃም በላይን ወክዬ ሄጄ እንድስመው ፍቀዱልኝ። አቶ አብይ አህመድ ባሳዩት በሳል አመራር እንኮራለን ይላል። በጣም እናመሰግናለን። እንወዳቸዋለን።
ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ
እያንዳንዱ የ quality assurance ስራችን ዓለም አቀፍ ስታንዳርድን ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን እኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረገ። አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር እከሌ፣ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። እኔ የምሰራው ለሀገር ምን ያክል ጊዜ እንደፈጀብኝ ታውቃለህ? ሁሌ አስበዋለሁ። ምን አይነት society ጋር ነው ያለው? ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ ሀገርን መከላከል፣ ተደምሮ መጥቀም መቻል አለበት። ግብርና ካለዚህ ቴክኖሎጂ የትም አይደርስም። እመኑ። ይቺ ሀገር 10% አደገች፣ 20% አደገች፣ በ fifth generation warfare ካልተዘጋጀን ከጨዋታ ውጭ ነው የሚሆነው። ዝግጅቱ ሁሉ ሁለንተናዊ መሆን አለበት። ግብርናው ሲያድግ ሌላ supportive core ኦች አብሮ ካደጉ እንደ ሀገር exist እናደርጋለን። ያ የሚሆነው ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን basically የእውቀት ችግር ነው ያለው።
I think የዶክተር አብይ ፍልስፍና እና የመደመር፣ መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም፣ ሌሎች አካላትም ከዚህ vision ጋር መደመር መቻል አለባቸው። Vision ኑን ማወቅ መቻል አለባቸው።
የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ። ቴክኖሎጂን በልማቱ ይሄ መቀጠል የሚችለው መደመር ከቻለ ብቻ ነው የሚል እሳቤ ይይዛል። እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርገናል። ኢትዮጵያ ውስጥ ትልቅ የ IT engineer capacity እንትን ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል እየጨመርን ነው። በጥቂት ዓመታት በ2 ዓመት ውስጥ እስከ 2000 እንደርሳለን ብለን የሰራ ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸ ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ በሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ጽሕፈት ቤት ስም፣ በኢህአዴግ አመራር ስም ምኞቴን እገልጻለሁ።
በአጭር ጊዜ ብዙ ነገር deliver ማድረግ እንደሚቻል፣ በተለይ በወጣቱ አቅጣጫ አስቀምጠህ ኃላፊነት ሰጥተህ ምናምን አድርገህ ታሰማራኸው within 3 years ነው የሁሉ ስራ ሰርተህ ያለው የምትለው ያለው። Therefore በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው እንትን የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል።
ሲወጣም comment ኦችም እንቀበል ጽፈው የሚሄዱ ነበርና ስናየው ሁሉም በጣም ነው የሚገርመው። በአጭር ጊዜ እንደዚህ አይነት ተቋም ይህንን ያህል ውጤት ማምጣት የጀመረው በምንድን ነው? ሚስጥሩ ምንድን ነው? ሁሌ ሲሉ የነበሩት ያው ዋናው ሚስጥሩ የሰው ኃይል ላይ ትኩረት አድርጎ በመስራቱ ብቻ ነው።
ለመደመር መቸገር የለብንም። የምንደምረው ለ survival፣ ለእድገት ለምናምን ሳይሆን ለ survival። We are not surviving yet። Survive ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የምንፈልገው positively መደመር ነው። Positive ከተደመር ባንክም ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ አብረን እንደ ሀገር እንቀየራለን።
የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል ሰው። እከሌ ከሌለ ይሄ ተቋም ምን ይሆናል ይባላል። ስለዚህ ይህን ነገር ማመን የለብንም። እኔ ለምሳሌ በቃ 2 ዓመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ እሰራለሁ። እኔ ሲሄድ ይሄ ተቋም የሆነ ነገር ይሆናል ብላችሁ የምታስቡ ከሆነ ሞኝ ናችሁ። ተቋሙ ይቀጥላል፣ መሪዎችም አሉ፣ በርካታ መሪዎች የሚል በጣም ከፍተኛ የሆነ ፍላጎትም ተነሳሽነትም ነበራቸው።
እንደ መርህ መውጣትና መተካካት የሚለያዩ ነገሮች ናቸው። እንዴት ይለያያሉ? ለምሳሌ ብርሃኑ የጀመረው research ላይ 10 ሰዎች አሉ። 10 ሰዎች አሉ። አሁን ወይ ቢኒያም የጀመረው ስራ ላይ 10 ሰዎች አሉ። ቢኒያም ሲወጣ ከዘጠኙ አንዱ ቢኒያም replace ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ culture ነው። ስለዚህ አሁን እኔ maximum አንድ አመት ወይ አንድ አመት ተኩል ኢንሳ ውስጥ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ሊተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ X የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው scenario best አራት ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም፣ ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዞ መሄድ ይችላል። ስለዚህ አራቱ ሰዎችም ራሳቸውን ያውቃሉ፣ እኔም አውቃቸዋለሁ። የኔ existence አጀንዳ አይደለም። ይሄ የሆነ ያለው ግን last minute ስወጣ ሳይሆን አሁን እያለሁ፣ አብሬያቸው እያለሁ እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ፣ እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከእነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል ማለት ነው።
መተካካት ላይ በጣም የሚያምኑ፣ እሳቸውም ወደሆነ ቦታ ሲሄዱ ይሄን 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 እከሌ ስራ፣ ይሄን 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 እከሌ ስራ ብለው እንትን ስራም የሚሰጡ፣ የሚያከፋፍሉ። አሁን አንዳንድ ጊዜ ያው አንዳንድ ተቋማት ላይ የሚታየው ኃላፊው ወደ ሌላ ቦታ ሲሄድ ልክ ራሱ የሚያውቃት አይነት ነገር የምትመስለውን ነገር ይችን እንኳን ስመለስ እሰራታለሁ ሌላ ሰው እንዳያውቃት አይነት ሀሳብ ያለው ሰው ቀላል የሚባል አይደለም። እሳቸው እንደዚህ አይደሉም። Every እንትን እንደውም ቢሮዬ ራሱ ተቀምጠ ነው መስራት ያለብን ነው የሚሉ። የሚወክሉትን ሰው ገና ከመጀመሪያው ቢሮዬ ተቀምጠህ ይችን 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 ትሰራለህ ነው የሚሉ። ወንበሩ ላይ ተቀምጦ exercise እንዲያደርግ ማለት ነው።
ሁለተኛው leadership፣ አሁን ኢህአዴግ ከኛ ኮፒ አድርጎ መተካካት ብሏል። እኛ ግን ለምሳሌ እኔ maximum የምቆየው 2 ዓመት ነው። ይሄ ተወስኖ leadership ያውቃል። ኢህአዴግ ኮፒ ስለሆነ ከኛ ትንሽ በሚያንሰው ምንድነው ተኪዎችን አይለይም። የእኛ ግን እኔ እንደምወጣ ይታወቃል። ተኪዎቹ ተለይተዋል። አሁን አራት ገብተዋል። Within the 4 years ተቋሙ ይዘው ይሄዳሉ እና ትንሽ የምንከተላቸው ፍልስፍናዎች ወጣ ያሉ ስለሆኑ ውጤቱን በዛው ልክ ወጣ ያሉ።
አብይ አመራር በመፍጠር ሂደቱ በጣም ጠንካራ ሰዎች እንዲፈጠሩ ይፈልጋል። ብዙ አመራር እንዲኖር ነው የሚፈልገው። እኔም ከመጀመሪያ researcher ሆኜ ነው join ያደረኩት። ከ researcher ከሙያ ጀምሮ እስከ አሁን የደረስኩበት ደረጃ፣ ያኔ ደግሞ እሱ እያለ ነው ዳይሬክተር የሆንኩት፣ አመራር እድል ያገኘሁትና ወደ አመራር እንዳድግና ሌሎችም እንደኔ ያሉ ሌሎች አካላትም ወደ አመራር እንዲያድጉ።
ምንም አጀንዳ ኖሮን ሳይሆን በሆነ ምክንያት አብይ ከዚህ move ቢያደርግ ከዛሬ ጀምሮ ዋና ዳይሬክተሩ እከሌ ነው ማለት የለበትም። መጥፎ ባህል ነው። Political area ላይም አጀንዳ እየሆነ ተኪ የለም ተተኪ የለም እየተባለ የመጣው ነገር ከዚህ ጋር የሚያያዝ ነው። Therefore while I'm here somebody ያንን role ይጫወት። Gap ካለም ይታገዛል ማለት ችግር የለውም። ግን አጋጣሚ ታይዘራል እንጂ እውነቱን ንገረኝ ካላችሁ ከእናንተ መካከል አንዳችሁን ብንመርጥ ትመራላችሁ። Because አብይ ከእናንተ ያነሰ ምንም የማያውቅ ሰው ነው። ልዩ ሰው አያስፈልገውም። ኢንሳን ለመምራት የሚያስፈልገው ቅንነት ብቻ ነው። የሚያስፈልገው ለመማር ዝግጁ መሆን ብቻ ነው። የሚያስፈልገው ሌላውም ሰው እውቀት እንዳለው ማመንና መደመር ብቻ ነው። Additive mentality ነው። If you have this, you have done። ሌላ የ IQ ድርደራ ምንም ፋይዳ ያመጣም እዚህ ጋር።
ሁሌ አንድ ቦታ ሰው አይኖርም ነው የሚለው። እኔ የለሁም፣ ከአንድ አመት 2 አመት አልኖርም ይልሃል። ስለዚህ ሰው መኖር አለበት የሚቀየር፣ እናንተም እንደዛ እያለ ስለሆነ ሰዎች በከፍተኛ ሁኔታ አመራር አሁን መተካካት ምናምን ይባላል በፖለቲካ። ያኔ መተካካት was normal ለኛ በዛ መንፈስ ምክንያቱም ሰዎች ወደ ሌላ ትራንዚት ማድረግ አለባቸው ነው የሚለው። እዚህ ይሰራሉ፣ ውጤት ያመጣሉ፣ የተሻለ area መስራት ወዳለባቸው መሄድ አለባቸው ብሎ ብዙ አመራር እንዲፈጠር አድርገዋል።
ስንሰበሰብ ይሄ ኃይል ነገ የተለያየ ተቋም መሪ ነው፣ ይሄ ኃይል የተለያየ agent ነው፣ ይሄ ኃይል ሲደመር በሀገር ደረጃ የተቀመጠ ነገር የሚያሳካ ነው የሚል እሳቤ ያለው ነው። እና እንትን ብቻ አይደለም፣ just በኢንሳ pipe ውስጥ ተጨፍልቆ የሚሄድ ኃይል ብቻ አይደለም። የትም ሄዶ ግን ይሄ ራዕይ የሚደግፍ ሰው ለመፍጠርም ጭምር ነውና እየተናበብን መሆናችን፣ ጉዞውን እያወቃችሁ መሆናችሁን የ information sharing አይነት መድረክ ነው።
X የሚባለው ሰውዬ ኢንሳ ውስጥ ስለመተካት ስላለመተካቱ አይደለም የሚያስበው፣ value add አድርጌያለሁ አላደረኩም የሚል ጥያቄ ነው ቅድሚያ። ስለዚህ ትልቁ መልእክቴ ነው የመተካካቱ እከሌና እከሌ ማለቱ ሳይሆን በዶክተር አብይ ፍልስፍና ከነዚህ ነገሮች ከነዚህ አጀንዳዎች ወጥቶ ሰው real የሆነ የማህበረሰቡ ችግር ለመፍታት የትም ቢሆን መስራት አለበት።
ስለዚህ ለውጥ ያስፈልጋል። ሌላ ቦታ ሄዳችሁ መስራት መልመድ አለባችሁ። ይችን ሀገር የምናሳድጋት ሁሉም ነገር ስናቅ ነው እንጂ አንድ ቦታ ላይ ብቻ ታስረን እና አንድ ቦታ ላይ ብቻ ሰርተን አይደለም የሚል ሀሳብ ነበራቸውና የዚያኔ በጣም በርካታ ሰው ወደ ተለያዩ ተቋማት ሄዷል። እና እንደውም አንዳንዶች እንዴ ይሄ እነከሌን መስጠት እኮ ተቋሙን ማፍረስ ነው ወዘተ የሚል አይነት እንትን ነበር። እኛም ራሱ እዚህ ቋሚ አይደለንም፣ ተንቀሳቅሰን መስራት አለብን የሚል በጣም ከፍተኛ የሆነ ፍላጎት ነበራቸው።
በሁሉ ዘርፍ የተሟላ ተቋም እና በርካታ መሪዎች የወጡበት፣ እንደነገርኩህ አሁን ኢንጂነሮች እና የ IT ሙያተኞች ከፍተኛ መሪዎች የሆኑበት ሁኔታ ነው። Personally ዶክተር አብይ የኮተኮቱ ያሳደጓቸው ሰዎች አሉ። ኮትኩቶ ያሳደጓቸው አሁን መሪ የሆነ በየቦታው።
የአመራር አሁን በሀገሪቱ በተለያዩ ቦታዎች ተገኝተዋል። ከራሱ ጀምሮ፣ ከአብይ ጀምሮ ሀገሪቱን ለመምራት እድል ያገኘ፣ እኔም ጨምሮ የመብራት ኃይል እንድመራ እድል አግኝቻለሁ። ያኔ ሲለው የነበረው እዚህ የምንፈጥረው አመራር ሀገር ለመምራት እድል የሚሰጥ እንደሚኖረው አስቦ ነው ሲንቀሳቀስ የነበረውና ያ reality ነው እየሆነ ያለው ብዬ ነው የማስበው።
በ process ውስጥ እየተማርን እያስተማርን በሄድንበት ሂደት ውስጥ በጣም በርካታ መሪዎች እንዳሉ ማየት ችያለሁ። ኢመዴ ውስጥ ከኛ በተሻለ ተቋሙን ወደፊት የሚወስዱ መሪዎች መኖራቸውን አረጋግጫለሁ። ይሄ የዚህ process ውጤት ነው። ለኢመዴ አንድ ነገር ያስፈልገዋል። Besides the vision, that's love. We have to love each other. Love can mean everything. ብዙ ችግር አለ፣ ብዙ problem አለ። ለሁሉም መፍትሄ ፍቅር ነው። ፍቅር ካለ vision ያድጋል። ፍቅር ካለ trust ይፈጠራል። ፍቅር ካለ dynamism ይፈጠራል። Scarcity mentality ን avoid አድርገን broader ነገር እያሰብን አብረን የምናድግበትን መንገድ እንፍጠር። Because ህጎች የተጻፉም ያልተጻፉም ሊሆኑ ይችላሉ። ህጎች assumption ኖች ሊሆኑ ይችላሉ። We can break this ለአዲስ ነገር ይሄ እንዲፈጠር love should be there። Love ማለት ከሁሉም angle የሚፈስ ማለት ነው። ይሄ ከሆነ የጀመርነው ይሳካል፣ ያልጀመርነው ይጀመራል፣ ያልጨረስነውም ያልቃል። Thank you.
ይህን ሽልማት ለየት ስለሚል አንዴ ትነሳላችሁ፣ ሁላችሁ ከፍተኛ ጭብጨባ ታደርጋላችሁ ለአብይ አህመድ። Thank you። ሌላ ለየት ያለ ሽልማትም አለኝ። ፍቅራችን ለመግለጽ ሁላችን እንደምንወደው እንደምናፈቅረው መግለጽ አለብን። እናንተን ወክዬ፣ አብርሃም በላይን ወክዬ ሄጄ እንድስመው ፍቀዱልኝ። አቶ አብይ አህመድ ባሳዩት በሳል አመራር እንኮራለን ይላል። በጣም እናመሰግናለን። እንወዳቸዋለን።
ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ inspire ያደርጉኛል። አንደኛው bold ውሳኔዎቹ ናቸው። Boldly ይወስናል። የወሰነው ነገር ለማሳመን በቃ የማይቧጥጠው ነገር የለም እና ደግሞ ይሳካለታል፣ ያሳምናል። ይሄ የመሪ ትልቅ quality ነው ብዬ አስባለሁ። እንደዚህ ቢሆን።